አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማ? ሰላም ናችሁ? አማን ነው። እንግዲህ ዛሬ አንድ ሶስት መረጃዎች ይዤ መጥቻለሁኝ። እነሱም ስላለብን ጥንቃቄዎች እና ማወቅ ያለብን ነገሮች ናቸው። በሽታው እንደምታዩት ሁሌ እየጨመረ ነው። አንጠነቀቅም ወይስ መጠንቀቅ ያለብንን ነገሮች አናሟላም በሚለው ሀሳብ እና አንደኛ መረጃ ወደ መረጃ ስገባ በኮቪድ-19 በሽታ ተጋላጭነት በጣም የተጋለጡ ማን ናቸው? ሆኖም ሁሉም የተወሰኑ በሽተኞች እና የሕክምና ሁኔታዎች በሽታ የመከላከል ስርዓት ሊያደክሙ እና ሰውነቶን ከበሽታዎች በቀላሉ ሊጋለጡ ይችላሉ። አንደኛ የልብ ህመም፣ ደም ግፊትን ጨምሮ፣ ሁለተኛ የሳምባ በሽታ፣ ሶስተኛ የስኳር በሽታ፣ አራተኛ ካንሰር የመሳሰሉ። ሁለተኛ መረጃ የኮቪድ-19 በሽታን ለመቀነስ አራቱ፣ አንደኛ ከቤት አለመውጣት፣ ሁለተኛ ከሚያስነጥሰው ሰው ጋር አለመቅረብ፣ ሶስተኛ እጅን በሳሙና ሁሌ መታጠብ። ሁሌ ማንኛውንም ነገር ፌስታልም ሆነ ምንም ሆነ ምንም ሆነ ብትነኩ በቃ በሳሙና እጃችሁን መታጠብ። ምክንያቱም በሽታው የሚሄደው በአፍንጫችንና ወይ በአፋችን ስለሆነ በእጃችን የነካነውን ነገር ወደ አፋችን ማንኛውም የሰው ልጅ ወደ አፉ፣ ወደ ፊቱ፣ ወደ አይኑ እጁን ማለቱ ስለማይቀር ያንን ሁሌ መታጠብ አለብን ማለት ነው። ስለዚህ በዛ ላይ ደግሞ ከተቻለን ደግሞ እጃችንን ወደ አፋችን አለማቅረብ ብንታጠብም ባንታጠብም ማለት ነው። አራተኛ አፍንና እጅን እንዲሁም ክንድን መልበስ፣ ክንድን ሙሉ ልብስ መልበስ ማለት ነው። ማንኛውም ሰውነት ተጋልጦ ማንኛውንም ነገር መንካት የለበትም ማለት ነው። እንዲሁም ወደ ሶስተኛ መረጃ ሳመራ ግድ ሆኖባችሁ ወደ ውጭ ስትወጡ ማድረግ ያለባችሁ ነገሮች፣ አንደኛ ርቀቶን ይጠብቁ። መጀመሪያ መራቅ አለባችሁ ማለት ነው። ሁለተኛ መጨባበጥን ያቁሙ። ሶስተኛ ጓንት ሳይለብሱ ውጭ ያለን ነገር በሙሉ አለመንካት። አራተኛ እጅ ማጽጃን መያዝ። እጅ ማጽጃን ይዘን እንግዲህ ማንኛውንም ነገር ስንነካ ኩሉ ሾያ አሁንም አሁንም እንትን ማለት አለብን ማለት ነው። እጃችንን ማጽዳት አለብን ማለት ነው በዛ ነገር። ስለዚህ ራሳችሁን ጠብቁ። አላህ ከእናንተ ጋር ይሁን። ሁላችንንም አላህ ይህን በሽታ ከሀገራችንም ከዓለማችን ላይ ነቅሎ አላህ ይጣልልን። ምንም በጣም እያሳሰበ ነው፣ አሳሳቢ ነው ነገሩ። ተጠንቀቁ፣ በተቻላችሁ አቅም ተጠንቀቁ። እናም መረጃ ይሄ ነበረ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።